ቤቷን አቃጠልኩ በሳት።
ከነበረሽ እጥፍ እግዚአብሔር ይሰጥሻል አለኝ። የዛሬ ሳምንት ዓርብ ማለት ነው።
የእናንተን ጌታ ያንን ተቀብላ የመጣች ቀን
ለሀገር ይጸለይ ነበርና የጽድቅ ፀሐይ ይወጣላችሁ ይል ነበር የእግዚአብሔር ሰው ሲጸልይ።
የጴንጤዋን ቤት አቃጥሉት አልኩና አቃጠልኩት።
መጀመሪያ የጴንጤዋ ቤት ተብሎ ነው እንደውም የተቃጠለብን።
ደም አፈሳለሁ። እሷ የኛ አይደለች።
ሰው ሲገደል አየን። ከዛ ራሴን እዚህ ላይ ነው ያገኘሁት።
ሐኪም ነው እዚህ የላከሽ?
ሐኪም ነው የላከኝ ወደዚህ። ስሜ ትዕግስት እባላለሁ። ከ2 ዓመት በፊት ሁመራ ነበር የምኖረው። 2 ዓመቴ እዚህ መጥቼ እዚህ ሀገር 2 ዓመት ተቀመጥኩኝ። ተከራይቼ ቤት ነበር የምኖረው እና ብዙ አሳልፌያለሁ። የእግዚአብሔር ሰው አርብ አርብ ሁልጊዜ እመጣለሁ። እዚህ ነው የማመልከው። ግን አምልኬ እንጸልይ ብሎ ጉባኤው ሲቆም ወጥቼ ነው የምሄደው። ሁለት ልጆች አሉኝ፣ የ7 ዓመት እና የ4 ዓመት ህጻናት አሉኝ። እነሱን ዘግቼ ነው የምመጣ የነበርና በብዙ ሰልፍ አሳለፍኩኝ። የዛሬ ሳምንት መጣሁና እና እኔ ብዙ ጊዜ በቃ የኔ ነገር ከሀገር ጋር የተያያዘ ነው እል ነበረ። ምክንያቱም ብዙ ነገር ነበረኝ፣ ቤት ነበረኝ፣ የሰሊጥ መጋዘን ነበረን። እሱ ሁሉ ተቃጥሎ ባዶዬን ነው። የዛሬ 2 ዓመት ወደዚህ ሀገር የመጣን በእርዳታ መኪና እና ጌታ መልካም ነው። ብቻ የዛሬ ሳምንት መጥቼ ለሀገር ይጸለይ ነበረና የጽድቅ ፀሐይ ይወጣላችሁ ይል ነበር የእግዚአብሔር ሰው ሲጸልይ። እኔ እዛ ጋር ተቀምጬ ነበረና ወደቅኩኝ። ከዛ ራሴን እዚህ ላይ ነው ያገኘሁት። በቃና የእግዚአብሔርን ሰው በቃ እንድትለኝ ነው የምፈልግ እያልኩ እናገር ነበረ። የእግዚአብሔር ሰው በቃ ከዚህ በኋላ በቃ ከነበረሽ እጥፍ እግዚአብሔር ይሰጥሻል አለኝ። የዛሬ ሳምንት ዓርብ ማለት ነው። ከዛ ከዚህ ቤት እንደወጣው ቤት ኪራይ ነበረብኝ። ከባድ ነው። ብዙ ነገር ነበረኝ፣ ግን ለልጆቼ የማበለው እስከማጣ ድረስ ተቸግሬ በቃ ለልጆቼ የማበለው ከማጣ ብሞት ይሻለኛል ብዬ መድኃኒት ሁሉ ልወስድ በቃ ልጄ የ7 ዓመቷ ልጅ እማዬ አንቺ ከሞትሽ እኛ ማንም የለንም። ቤተሰቦቼ ጎንደር ናቸው፣ ስልክም አይደውሉም። በሃይማኖት አንቺ ጴንጤ ነሽ አታስፈልጊንም፣ ስንሞት እንዳትመጪ እንደዚህ አይነት እንትን ነውና 2 ዓመት ዘመድ በስልኬ ደውሎልኝ አያውቅም። እና ከሰው የተፈጠርኩ እስከማይመስለኝ ድረስ እግዚአብሔር ረሳኝ ነው ምለው የነበርና ዛሬ ሳምንት መጥቼ የእግዚአብሔር ሰው የጽድቅ ፀሐይ እቤትሽ ወጣ፣ ከዚህ በኋላ በቃ አለኝ። ከዚህ እንደወጣሁ የሆነ ሰው ነይ እስኪ እናት ምናምን ብሎ እኔ ቤት ኪራይ የምከፍለው 2,000 ብር ነው። 2,000 ብር አውጥቶ ሰጠኝ። ቤት ኪራይ 2,000 ብር ነበረብኝ። ለታክሲ ይሁንሽ ብሎ ነው የሰጠኝ። እኔ በደስታ ቤት ኪራይ ልከፍል ሂጄ ቤት ኪራይን ከፈልኩኝና በቃ ገባሁ። ቅዳሜ የሆነ እሁድ ከሁመራ ተደውሎ ቤታችን የነበርንበት ቤት በቆርቆሮ በቆርቆሮ ነው የምንኖርበት ቤት። መጋዘኑም እንደዛ ቆርቆሮ በቆርቆሮ የተሰራ ነው የነበረ። መንግስት በቡልኬት ሰርቶ ለሰኞ ነይና
ኤባታካቴ ባባሳ ውባራቺ ማካቦ ኢየሱስ ያድናል። ቤቷን አቃጥያለሁ፣ መጋዘኗን አቃጥያለሁ፣ ድሃ አድርጊያታለሁ ያለው አጋንንት ባዶ ያደረጋችሁ ዛሬ ባዶ ይሆናል። ባዶ ያደረጋችሁ ዛሬ ባዶ ይሆናል። ያኬበቸነ ፓርዳ ዛልፕሬቫዲካ ባባ አው ቆይ ገና ገና
ነው ጩኸቷን ሰምቶ የደረሰላት ጌታ ነው። ከሰው መካከል የቀላቀላት ጌታ ነው። እንቆቅልሽ መፍታት የሚችል ለሰው ያቃተ ሁሉን የሚችል ጌታ ጌታ ነው።
ጌታ ነው። ጌታ ነው።
ጌታ ጌታ ነው። ጌታ ጌታ ነው። ጌታ ጌታ ነው። በእልልታ ጌታ ጌታ ነው። ጌታ ጌታ ነው። ጌታ ጌታ ነው።
የታል እልልታው?
ጌታ ጌታ ነው።
እልልታው የታለ?
ጌታ ነው ጩኸቷን ሰምቶ ጌታ ነው የደረሰላት ጌታ ነው ከሰው መካከል የቀላቀላት ጌታ ነው እንቆቅልሽ መፍታት የሚችል ጌታ ለሰው ያቃተ ሁሉን የሚችል
ጌታ ነው። እልልታው የታለ?
ጌታ ጌታ ነው።
ሰይ ሰይ
ጌታ ጌታ ነው። ጌታ ጌታ ነው። ጌታ ጌታ ነው።
ኢየሱስ እኮ ነው።
አሜን። እና አርብ ተጸለየልኝ፣ ቅዳሜ ውዬ እሁድ ተደውሎ ከሁመራ ቤቱ ሁለቱም ተሰርቶልሻል፣ በቆርቆሮ አይደለም በቡልኬት ነው የተሰራ። ለሰኞ ነይና ቤትሽን ተቀበይ ተባልኩ። ለሰኞ ነይና ቤትሽን ተቀበይ ተባልኩ። ኢየሱስ ጌታ ነው። ጌታን አመሰግነዋለሁ። ጌታ አይጥልም። እኔ ጌታ ረስቶኛል እል ነበረ። ስለ እኔ ሳይሆን ስለ ልጆች አሰበኝ እል ነበረ። ግን በቃ ጌታ አሰበኝ። እኔ ነቢይ ሄኖክ አይደለም የተናገረኝ የዛን ቀን እግዚአብሔር ነው አፈ ላይ የተናገረኝ። በቃ ሆነልኝ። በቃ እኔ ያሰብኩት ቤት አይደለም፣ ቤት ሳይሆን በቃ 2000 ብር የሚከፍልልኝ ሰው ነፍሴ ተጨንቃ እና የዛን ቀን ስመጣ የዛሬ ሳምንት በእግሬ ከፈረንሳይ ነው ለጋሲዮን ነው የምኖረው ነው። ከፈረንሳይ 12 ሰዓት ተነስቼ በእግሬ እዚህ ነው የደረስኩኝ። በእግሬ በቃና ጠላት እንደዚህ ይለኛል፣ አንቺ እንትን ትያለሽ፣ ትወድቂያለሽ፣ የሆነ ነገር ይጮህብሻል፣ ይስቁብሻል ምናምን ይለኛል በጆሮዬ ስመጣ ማለት ነው። እና 4 ኪሎ አካባቢ ሲደርስ እንዲህ ይላል፣ አንተ ክፉ ዛሬ ትወድቃለህ፣ የበላኸውን ሁሉ ትመልሳለህ እያልኩ መጣ ነበረ። እና በቃ ለመሞት ሁሉ ሐሙስ ልሞት በቃ ልጄ የዚህ የእንትን መርዝ ልገዛ ስወጣ መርዝ ለሴት አይሸጥም የአይጥ መርዝ ሲሉኝ የወሊድ እንትን መቆጣጠሪያውን እሱን ፈልፍዬ ፈልፍዬ በኩባያ ከትቼ ሁሉን ጠጣሁት። እሱን በቃ ለልጆቼ ከማጣ በቃ ራሴን ባጠፋ ይሻለኛል ብዬ በቃ ያንን መድኃኒት ፈልፍዬ ፈልፍዬ ሁሉን አንድ ላይ አድርጌ ያንን ጠጣሁት። ግን ምንም አላለኝም። ምንም ሳልሆን በቃ ዓርብ ሌሊት 12 ሰዓት ላይ ተነስቼ ዛሬ ማልሞት ከሆነ ነገ እዛ ሄጄ ነገር ይፈታል ብዬ መጣሁ። እግዚአብሔር አገኘኝ። በቃ በአንተ በኩል ጌታን አመስግኑልኝ ስለኔ።
ክብር ለኢየሱስ ስጡ እስቲ። እንኳን ጌታ ረዳሽ፣ እንኳን ጌታ ምርኮሽን በእጥፍ መለሰ።
አሜን። አሜን።
ይሁን አለ።
ሆነ። ሁለተኛ ምስክርነት አለኝ። 2 ዓመት እንቅልፍ አልተኛም። ያንን እንትን ካየው በኋላ ምክንያቱም እኛ ያለፍንበት በጣም ብዙ ንብረት መቃጠል ብቻ ሳይሆን ሰው ሲገደል አየን። እኔ ብቻ ሳይሆን ልጆችም እንደዛ ብዙ ነገር
ዓይንሽ እያየ ነው ቤትሽ የተቃጠለው።
አይን እያየ አንድ ቤት ይህን ቤት የሚያክል ሰሊጥ እንትን ብሎበታል ተደርድሮ መጋዘን ሙሉ መጋዘን ጋዝ አቃጠሉት። መጀመሪያ የጴንጤዋ ቤት ተብሎ ነው እንዲሁም የተቃጠለብን ሙሉ ቤት ማለት ነው። የቤት እቃ አንድ እቃ አንድ ልብስ አላወጣንም። የዛሬ 2 ዓመት ይዣት የወጣው ልብስ ናት እቺ በቃ። እና ሙሉ ቤት ሲቃጠል አይናችን እያየ ነው፣ ሰው ሲገደል እያየን ያንን ስለወጣ
ቤቷን አቃጠልኩ በእሳት በእሳት ልብለብ።
የት ጎንደር?
ልብለብ።
የት?
ሁመራ ነበረች።
እ?
ሁመራ።
ሁመራ።
ባለሀብት ነበረች። አንተን አላመልክህም ብላ የእናንተን ጌታ ያንን ተቀብላ የመጣች ቀን የጴንጤዋን ቤት አቃጥሉት አልኩና አቃጠልኩት።
አቃጠልከው።
አቃጠልኩት። እሳት አስበላሁባት። በቃ።
በቃ አእምሮ ላይ የተቀረጸብኝ እንደዛ ነው። እና በእርዳታ መኪና እዚህ መጠን የሆነ ክርስቲያን ነው ቤት ያከራየን ምናምን እና 2 ዓመት ሙሉ እንቅልፍ የለኝም። ማስታውሰው ያንን ነውና በቃ ይቀረጽብኛል። ሌሊት አልተኛም። በቃ ቀንም ምንም ነገር የለም፣ እንቅልፍ የለኝም። እና አእምሮዬ ሌላ ውስጥ ገባውኝ። እዛ ላይ ችግር አለ፣ ልጆቹ የምንኖርበትን ቤት እማዬ እኛ እዚህ ቤት አንኖርም፣ ቤታችን መልሽን ውሰጂን ቤታችን ይላሉ። የምግብ ማቀርብላቸውን እኛ ይሄን አንበላም፣ ምክንያቱም ደህና ኑሮ የለመዱ ልጆች ናቸውና በቃ መልሽን ወደ ቤታችን ይሉኛል፣ ያስጨንቁኛል። እና 2 ዓመት እንቅልፍ የለኝም። ሐኪም ቤት ሲሄድ የእንቅልፍ ክኒን ውሰጂ፣ እሱም ማትወስጂ ከሆነ አንቺ ታብጃለሽ አለኝ ሐኪሙ ማለት ነው። ከዛ እኔ መድኃኒቱን እሺ ብዬ ተቀበልኩት። ምንድን ነው ሃይማኖትሽ ምናምን ሲለኝ እኔ ክርስቲያን ነኝ ስለው church ሂጂ አለኝ። ክርስቲያን ነው ለካ ሰውየው። ከዛ church ሂጂ ሲለኝ የት church ልሂድ ስለው GPS የሚባል church አለ፣ እዛ church ሂጂ አለኝ ማለት ነው።
ሐኪም ነው እዚህ የላከሽ?
ሐኪም ነው የላከኝ ወደዚህ። ከዛሬ ሳምንት በኋላ ሳምንቴ እንደዚህ እንቅልፍ ተኝቼ አላውቅም። ለ2 ዓመት ያልተኛሁትን በቃ ተኛሁ። አመሰግናለሁ እግዚአብሔር።
ሐኪሙ ትክክለኛ refer ነው የጻፈልሽ።
አዎ፣ እውነት ነው።
አሁን ለጣልሽ።
በቃ ሳምንት ሙሉ እንዴት እንደተኛሁ አላውቅም።
ፊትሽ ራሱ እኮ ተቀይሯል። የባለፈው ሳምንት ፊት ነው ይሄ።
እውነት ነው። በጣም ነው የምንወድ። ሳቅ ራሱ ፈገግታ ራሱ በቃ ፈውስ ነው። እግዚአብሔር ሰው ልጆቼ በጣም ነው የሚወዱ።
ተባረክ።